አንድ በመርዛማ ጋዝ ተሞልቶ የነበረ መኪና መሀል ከተማ ሄዶ ይቆማል። እናም ከውስጡ የሚለቀቀውም ጋዝ በመውጣት ሙሉ ከተማዋን ማፈን ይጀምራል። ቀድሞ ተመልክተውትም የነበሩት ሶስት ወጣቶች እሱን ፎቶ ያነሱታል። በቅርቡም አንድ ሰው ተሰብስበው ወደ ነበሩት ሰዎች ጋር በመምጣት በሩን ከፍቶ ወዲያውኑ ይወድቃል። በአፉም የተለየ አረፋም እየወጣበትም የነበረ ሲሆን ከትንሽ ቆይታዎች በኋላም ራሱን ይስታል። ይህንን የተመለከቱትም ሰዎች ወዲያውኑ ራሳቸውን ለማትረፍ ሲሉ ወደ ተመለከቱት ሱፐርማርኬት ያመራሉ። ቢሆንም በ store ውስጥ የነበሩት ሰራተኞች ግን እነሱን ወደ ውስጥ ለማስገባት ፈቃደኛ አልነበሩም። ምክንያቱ ደግሞ እነሱም አደጋ ይደርስብናል ብለው ስለፈሩ ነበረ። ሙሉ ከተማዋን በጭሱ ትሸፍናለች። ይሄ መርዛማ አየርም የደረሰባቸውም ሰዎች ወዲያውኑ ወደ መሬት የሚወድቁ ነበሩ። ዩናም እና ቤተሰቦቹም ከራት እየተመለሱ ነበረ። በሰማዩ ላይም ይመጣ የነበረውን ያንን ነጭ ጭስ ይመለከቱታል። ዩናምም ቤተሰቦቹን እንዳለ ወደ ሆቴሉ እንዲመለሱ ለማድረግ ይሞክራል። ቢሆንም ግን እህቱ አሁንም መኪናዋ ውስጥ እንደሆነች ይመለከታታል። በፍጥነትም ከመኪናዋ በወጣችበት ሰዓት ላይ ግን ጭሱ እሷ ላይ መድረሱን ተከትሎ ወዲያውኑ ትወድቃለች። ዩናምም ወደ እሷ በመሄድ ግን ተሸክሟት ወደ ሆቴሉ ያመጣታል። ቢሆንም መርዛማው ጋዝን ግን መሳቧን ተከትሎ የውስጧ ጤናም ይታወካል። ቤተሰቦቿም የመጀመሪያ እርዳታን ለማድረግ ይሞክራሉ። ከዚያም ዩናምና ፍቅረኛውም በመስኮቱ በኩል የሚፈጠረውን ነገር በሙሉ ይመለከታሉ። ሙሉ ከተማዋም በዚህ መርዛማ ጋዝም ተሸፍናም ነበረ። ዩናምም መትረፍ የሚፈልግ ከሆነ እሱንና ቤተሰቡን ወደ ላይ ማውጣት እንዳለበት ይገባዋል። ቢሆንም ግን እህቱ አሁንም ትልቅ ጭንቀት ውስጥ ነች። ሊፍት ውስጥም ያ መጥፎ ጋዝ መግባቱን ተከትሎ በሊፍት መንቀሳቀስ ስለማይችሉ እሷን ለማንቀሳቀስ እንዲመቻቸው ሲሉ በራሳቸው አንድ ቃሬዛን ይሰራሉ። ቢሆንም የመጨረሻው ፎቅ ላይ በደረሱበት ሰዓት ላይ ወደ ላይ በሩ አልከፈትም ይላቸዋል። የሆቴሉ ማናጀርም እንዲከፍተው ሲባል ይጠራል። ቢሆንም ግን ቁልፉን ረስቶት ነበር የመጣው። የት እንዳስቀመጠው እንኳን አያስታውስም። ጋዙ ግን በሆቴሉ ውስጥ ወደ ላይ እየመጣ ይገኛል። እነሱም በተለያየ ክፍል በመግባት ያንን ቁልፍ መፈለጋቸውን ይቀጥላሉ። ቢሆንም ግን የትም ሊያገኙት አልቻሉ። ሌላ ተመሳሳይ ቁልፍም የነበረበት ክፍል ቢኖር የታችኛው ክፍል ነበረ። ቢሆንም እሱ ግን በጋዝ ተሞልቷል። በዚህን ጊዜም በቲቪው ዜና ላይ ሰዎች ራሳቸውን ማትረፍ የሚፈልጉ ከሆነ ወደ ፎቅ ላይ እንዲወጡ ይናገራሉ። ሄሊኮፕተርም እነሱን ለማዳን እንደሚመጣም ከመንግስት ቃል ይገባላቸዋል። ከዛ በተጨማሪም የሚንሰራፋላቸው ያ ማስክ ሊጠቅማቸው የሚችለው ለ10 ደቂቃ ብቻ መሆኑንም ይነገራቸዋል። ነገር ግን ከ10 ደቂቃ በላይ የሚጠቀሙበት ከሆነ ማስኩ ጋዙን የሚከላከልበት አቅም በጣም እየተዳከመ ይመጣል። የሆቴሉ ማናጀር በስተመጨረሻ የፎቁ የመጨረሻ floor ሊከፈት የሚችለው በኋላኛው በኩልም ሊሆን እንደሚችል ይናገራል። ዩናምና ፍቅረኛውም ከተነጋገሩ በኋላ ዩናም በመጨረሻ አንድ ሀሳብን ይወስናል። ይህም በፎቁ ላይ ወደ ላይ በመውጣት ያንን በር መክፈት ነበረ። ውስጥም ሆኖ እቃ እየወረወረ መስታወቱን ለመስበር ይሞክራል። ቢሆንም ግን መስታወቱን ለመስበር ለሱ በጣም የከበደው ይመስላል። ምንም እንኳን በኃይለኛው እየመታው ቢሆንም የሚሰበርለት አልነበረም። በስተመጨረሻ ግን በኃይለኛው አድርጎ ይወረውራል። በዚህም ጊዜም መስታወቱ ይሰበራል። ዩናምም ከድንገተኛ አደጋ መከላከያው ላይ አንድ ገመድን ይወስዳል። ከዚያም አንደኛውን ጫፍ በወገቡ ላይ ያስራል። ጫማውንም በደንብ ከቋጠረ በኋላ ከዛ ሊዘል አቅዷል። ቢሆንም ግን አባቱ እሱን ለማስቆም ነበር እየመጣ የነበረው። አጉል ጀግናዎችም የምንሆንበት ጊዜም አይደለም ሲልም ይነግረዋል። የዩናም እናትም እንደዛው ትመጣለች። ቢሆንም ዩናም ግን ከዚህ በላይ ተጨማሪ ጊዜን የሚያባክን ከሆነ ማንም ቢሆን እንደማይተርፍ ይነግራቸዋል። ከዚያም የእነሱን ንግግር በሙሉ ችላ በማለት ሮጦ ወደ መስኮቱ ያመራል። ከዚያም ዩናም ሌላኛው ፎቅ ላይም ያርፋል። ቢሆንም ግን በመጀመሪያ እጁ ያደልጠውና ይለቀዋል። ምንም እንኳን አሁን እየረሳው ያለ ቢመስልም ነገር ግን ብዙ ጊዜ ልምምዶችን ያደርግ ስለነበረ ድሮ ይሰራው የነበረው ስፖርት ለዚህ ሁኔታ ጠቅሞታል። በስተመጨረሻም በሌላኛው ፎቅ ላይ መድረስ ችሏል። ቤተሰቡም የነበረው ነገር መሳካቱን ተከትሎ ይደሰታሉ። ዩዋይም የታሰረን ነገርን ትወረውርለታለች። እሱም በከፈተው ሰዓት ላይ ግን ከዚህ በፊት አለት የሚወጣበት የተለያየ እቃ ነበረ። የሰጠችውንም እቃም powder ኡን ለመስራት ይጠቀምበታል። ከዚያም በሚወዳት ሴትና በቤተሰቦቹ እርዳታ ወደ ላይ መውጣቱን ይቀጥላል። ደህንነቱንም እንዲጠብቅለትም ያንን ገመድ በየቦታው እያሰረ ነበር የሚያመራው። ከዚያም አንድ ብረትንም በእጁ በመያዝም በንዴት ይጮሃል። ከዚያም ፎቁ ላይ በነበሩት ድንጋዮች መካከል ላይ ያንን ብረት ይከተዋል። ቢሆንም ግን እንዳሰበው እንዲሁ በቀላሉ የሚሳካለት አልነበረም። በስተመጨረሻ ግን አንዷን ድንጋይ ለመያዝ ችሏል። ከወደቀ የሚያገኘው ጋዙ ብቻ ሳይሆን ሙሉ አጥንቱም የማይተርፍ ይሆናል። ይዞትም የነበረውን ገመድ በየድንጋዮቹ እያሰረም ያልፋል። እሱንም ለመርዳት ያግዘው የነበረ ምንም አይነት ሰው ባጠገቡ አልነበረም። ይልቁኑ ሕይወቱን መስዋዕት አድርጎ ነበረ ወደ ላይ ሲወጣ የነበረው። በስተመጨረሻ ላይ ግን ገመዱ ረጅም አለመሆኑን ተከትሎ አብሮት ሊጓዝ አልቻለም። መመለስም ስለማይችል በስተመጨረሻም ዩናም ታስሮበት የነበረውን ገመድ ከራሱ ላይ ይፈታል። ፍቅረኛውም በፍርሃት እሱ ላይ ትጮህበታለች። ያለ ገመዱ እርዳታም ዩናም ወደ ላይኛው ፎቅ መውጣቱን ይቀጥላል። በስተመጨረሻ ላይ ለመድረስ ችሏል። ቢሆንም ከዚህ በፊት በልምምድ ላይ በነበረበት ሰዓት የወደቀበትን ጊዜ ያስታውሳል። ያኔም በዩዋጁ ፊት ለፊት ነበር የወደቀው። ያኔ በተደጋጋሚ መልኩ መስራት የሚችል ነበር፣ ምክንያቱም ገመድ ታስሮለት ነበር የሚለማመደው። በዚህ ጊዜ ግን ከወደቀ ሟች ነው። ከዚያም ጉልበቱን እንደምንም በማጠራቀም በስተመጨረሻ ዘሎ ያገኘዋል። እናም ወደ ፎቁ terrace ላይም ለመድረስም ችሏል። በሩንም ከከፈተላቸው በኋላ ሁሉም ሰው ወደ ቴራሱ ይወጣሉ። አሁን ደህንነታቸውም የተጠበቀውን ቤተሰቡንም ይመለከታል። ከዚያም ዩዋይጁንም በማየት ለነሱ ሲል ይህን ማድረጉ ያስደስተዋል። ልክ በዛን ሰዓት ላይ ግን እነሱን ልታድን የምትችል አንድ ሄሊኮፕተር ትመጣለች። እየጮሁ የነበረ ቢሆንም ሄሊኮፕተሯ ጋር ግን ይደርስ የነበረ ጩኸትን እነሱ ማውጣት አይችሉም። ስለዚህም ዩዋይጁ ሁሉም በ H ምልክት እንዲቆሙና ስልካቸውን አውጥተው እያበሩም ምልክት እንዲሰጡም ታደርጋለች። ያም ግን ትኩረቱን የሚስብ ስላልነበረ ወደ መብራት መቆጣጠሪያው በማምራት የማስታወቂያ መብራቱን ብልጭ ድርግም ታደርገዋለች። ይህም በስተመጨረሻም የሄሊኮፕተሩን ትኩረት የሚስብ ነበረ። ስለዚህም አንድ በአንድ ሁሉም ወደ ሄሊኮፕተሩ እንዲገቡ ይደረጋሉ። ቢሆንም ዩዋይጁ ልትገባ ባለችበት ሰዓት ላይ ግን ሄሊኮፕተሩ ከሚችለው አቅም በላይ ክብደት ይሆንበታል። ተጨማሪ ሰዎችም እሱ ላይ መውጣት አይችሉም። ከዚያም ዩናም ዩዋይጁን ይመለከታታል። እናም አንድ አስቸጋሪ ውሳኔንም ይወስናል። ሌላኛው ሄሊኮፕተርም እስኪመጣ ድረስ ከዩዋይጁ ጋርም ለመቆየት ይወስናል። ዩዋይጁም በማልቀስ ላይ ሆና ሄሊኮፕተሩ ላይ መውጣት ፈልጋ እንደነበረ ትናገራለች። ከዚያም ሌላ ሄሊኮፕተርም ይመለከታቸዋል። ነገር ግን ደስታቸው ከ2 ሰከንድ በላይ የዘለለ አልነበረም። ምክንያቱም ሄሊኮፕተሩ በተቃራኒው አቅጣጫ ብዙ ሰዎች እየጠበቁት ስለነበረ ትኩረቱን ወደ እነሱ ያዞራል። ዩናምም በዛን ጊዜ ላይ ጋዙ ወደ እነሱ እየደረሰ መሆኑንና ወደ ላይ የማይወጡ ከሆነ እንደሚሞቱ ይረዳል። መሳሪያዎቹንም ለመውሰድ ሲል ወደ ታችኛው ይወርዳል። ቢሆንም ጋዙ ግን ወደ እሱም እየተንሰራፋ እየመጣ መሆኑን ይገነዘባል። ዩናምም ጠቃሚ እቃዎችን ወደ ቦርሳ ውስጥ ይከታል። ከዚያም ጋዝ መከላከያውን ልብስ በመልበስ ጉዟቸውን ወደ ሌላኛው ፎቅ ማድረግ ይጀምራሉ። ቢሆንም የጋዝ ማስኩ ግን ሊሰራላቸው የሚችለው ለ10 ደቂቃዎች ብቻ ነበረ። ከዛ ደቂቃ በኋላ ግን የማይሰራ መሆኑን ተከትሎ ጊዜያቸውን በአግባቡ መጠቀም ይኖርባቸዋል። ጊዜያቸው እየሄደ ነው። እናም ወደ አንደኛው ፎቅ terrace ላይ ይደርሳሉ። ቢሆንም ይህ ፎቅም በጋዝ ተሞልቶ ነበረ። 10 ደቂቃው አልቆባቸዋል። እናም ቀርቷቸው የነበረም አንድ የጋዝ ማስክ ብቻ ነበረ። ምን ማድረግ እንደሌለባቸውም ሳይማከሩ ዩናም የጋዝ ማስኩን በመፍታት እሷን ይመለከታታል። እናም ያንን ማስክ የራሱ ማስክ ላይም ያደርገዋል። ከዚያም ራሱን ለማውጣት በሚመስል መልኩ እሷን ትቷት ብቻውን መሮጥ ይጀምራል። የእሷም የጋዝ ማስኳ መበላሸቱን ተከትሎ ለመተንፈስ እንዲያመቻት በሚል ጓንቷን አውልቃ በእጇ በኩል አየር ማስወጣቷን ትቀጥላለች። በስተመጨረሻም ዩዋይጁ በራሷ ጥረት ከፍ ወዳለው የፎቅ ጫፍ ላይ ትደርሳለች። ዩናምም መጥፎ ሰው እንደሆነም እየተናደደች መሳደብ ትጀምራለች። ብቻዬንም በመተው ትተኸኝ ሄድክ እያለችም ትጣራለች። እሱም መስደቧን ሳታቆም ግን ዩናም ከኋላዋ መምጣት ይጀምራል። ሲገለጥም ለእሷ የሚሆን ሌላ የጋዝ ማስክን ፍለጋ ሲል ራሱን መስዋዕት አድርጎ ወደ ታች ወርዶ ነበረ። ለእሷ ሲልም መቅረቱን ተከትሎ እንዲሁ በቀላሉ ትቷትም የሚሄድ አልነበረም። ከዚያም ሁለቱ ጋዙን ለማምለጥ የሚያደርጉትን ጉዞ ይቀጥላሉ። በስተመጨረሻም ወደ አንድ ጂም ይደርሳሉ። ውስጥ የነበረውንም fan በመጠቀም ልብሳቸው ላይ የሚገኘውን ጋዝ ያስወግዳሉ። ከዚያም ለአሁኑ ያበቃውን የጋዝ ማስክም ያወልቃሉ። አሁን የመጨረሻ አንድ ማስክ ብቻ ቀርቷቸዋል። ስለዚህም ከዚህ በኋላ ወደ ታች መውረድ አይችሉም። መኖር የሚፈልጉ ከሆነም መንገዱን ተሻግሮ ወደሚገኘው ፊት ለፊታቸው ወዳለው ፎቅ መሻገር አለባቸው። ቢሆንም እዛ ግን እንዴት ሊሄዱ ይችላሉ? በስተመጨረሻም ሁለቱ ገመዱንና ዳምፔሎችን በመጠቀም ወደዛኛው ፎቅ ለመሻገር ይወስናሉ። ዩናምም የተለያዩ ብዙ ዳምፔሎችን ገመድ እየቋጠረ ወደዛኛው ፎቅ ይወረውራል። እነሱም ወርውሮን ከጨረሰ በኋላ እሷ ወደ ገመዱ ከመውጣቷ በፊት አንድ ጥያቄን ይጠይቃታል። ይህም ክብደቷ ምን ያክል እንደሆነ ነበረ። ዩዋይጁም ለደቂቃዎች ካመነታች በኋላ ተጨማሪ ዳምፔሎችን ከገመዱ ጋር አብራ ትወረውራለች። በመጀመሪያም ዩዋይጁ ነበረች የምትሄደው። እሷም አልፋ ከጨረሰች በኋላ ገመዱን በመያዝ እሱ ደግሞ እንዲመጣ ታደርገዋለች። ዩናምም መሀል ላይ እየደረሰ በነበረበት ሰዓት ላይ በፎቁ ጭስ ማውጫ በኩል ጋዙ ሲወጣ ይመለከታሉ። ዩናምም ያንን እንደተመለከተ ወዲያውኑ ወደ ኋላ ለመመለስ ይወስናል። በዚህ ሰዓት ላይም ሁለቱም ይለያያሉ። ጋዙም በመሃላቸውም ይገባል። ዩዋይጁም ጋዙ ወደ እሷ ሳይደርስባት ከዛ ለመሄድ ትወስናለች። ገመዱ ግን ከሱ ጋር ተያይዞ ስለነበረ እላያ ላይ የታሰረውን ገመድ ለመፍታት ታመነታለች። በዚህን ጊዜም እሱን ከዛ ለመታደግ የእሷ ተራ ነበረ። የታሰረውንም ገመድ የምትለቀው ከሆነ ዩናም የሚሞት ይሆናል። ቢሆንም እሷም ግን እዚህ የምትቆይ ከሆነ ራሷም የምትሞት ትሆናለች። ማመንታቷን በቀጠለችበት ሰዓት ላይ ሌላ በገመድ የታሰረ dumbbell ይወረወራል። የጋዝ ማስኩን ያደረገውም ዩናምም ወደ እሷም ይመጣል። ለተጨማሪ ጊዜም ሁለቱ ለመትረፍ ችለዋል። ከዚያም ወደ ላይኛውም terrace በመውጣት የተለያዩ አሻንጉሊቶችን ከራሳቸው ጋር አብረው ይሰበስባሉ። ሀሳባቸውም ብዙ ሰዎች አብረዋቸው መሆናቸውን ለማሳየት ነበረ። ሄሊኮፕተሩም ይመለከታቸዋል። ቢሆንም በዛን ጊዜም ግን ብዙ ህፃናት ለመትረፍ እየተጣሩ ነበረ። ስለዚህም ህፃናቶቹ መዳን እንዳለባቸው በማሰብ አሻንጉሊቶቹን በቀስት ያስመስሉና ወደ ህፃናቱም ይጠቁማሉ። የመዳን እድላቸውንም አሳልፈው ለህፃናቱም ይሰጣሉ። ሄሊኮፕተሩም ቀስቱን በመጠቀም እነሱን ማትረፍ ችሏል። ልክ ህፃናቱም እንደተረፉም በዛ አካባቢ የነበረ አንድ የ gas station ይፈነዳል። ጋዙም በተፈጠረው ንፋስ ምክንያትም ከነበረው ፍጥነት በላይ መንሰራፋት ይጀምራል። ከዚያም ወደ ሌላኛው ክፍል መግባት ስለነበረባቸው ፍራሹን ከስር አድርገው ከላይ ይዘላሉ። በሚችሉትም ፍጥነትም ይሮጣሉ። አንድ ድሮንም እነሱን ይመለከታቸዋል። በቪዲዮም እየቀዳም የእነሱን ሁኔታ በ live ያስተላልፋል። በኢንተርኔት ላይም የአዳኞቹ ቡድኖችና ብዙ ህዝቦች ይመለከቷቸዋል። ብዙ ሰዎችም ስለነሱ ደህንነትም የተጨነቁም ይመስላሉ። ያለምንም ማመንታትም ወደ ህንፃ በድፍረት ነበር የሚዘሉት። የማስታወቂያ መብራቶቹንም በመጠቀምም ወደ አንደኛው terrace ላይ የሚወጣሉ። ሁለቱ ለመትረፍ ጥሩ ጥረትን እያደረጉ ይመስላሉ። ቢሆንም ግን ቀጣዩ ሊሻገሩበት የሚችሉት ፎቅ በጣም ሩቅ ነበረ። እንዲሁ በቀላሉም የሚዘሉትም አልነበረም። እናም ከጀርባቸው ደግሞ ያ ጭስም እየመጣባቸው ነው። አሁን ሌላ መትረፊያ ምንም መንገድ የላቸውም። ድንገት ግን እነሱን ቪዲዮ እየቀዳ የነበረ ድሮን እና ሌሎች ተጨማሪ ድሮኖች እነሱን መክበብ ይጀምራሉ። በተለያየ ደህንነቱ በተጠበቀ ቦታ ላይ ይገኙ የነበሩ ሰዎች ድሮናቸውን በመጠቀም እነሱን ለመርዳት ሲሉ ተገኝተዋል። ከነሱ ኋላ የነበረውንም ጋዝ እንዲበተን ለማድረግ ሲሉ ድሮኖቹ አካባቢውን ይወሩታል። ይህም ተጨማሪ ጊዜ ለእነሱ የሚገዛላቸው ነበረ። ዩናምን በመሬቱ ላይ አንድ ምልክትን ከጻፈ በኋላ ከድሮኑ ጋር በመግባባት ድሮኑም ገመዱን በመውሰድ ሌላኛው ፎቅ ላይ ይገኝ ወደ ነበረው ወደ አንድ ቱቦ ላይ ወስዶ ያስርለታል። ከዚያም ሁለቱ በገመዱ ላይ አንድ ላይ ሆነው ወደዛኛው ፎቅ ለመሻገር መሄዳቸውን ይቀጥላሉ። ቢሆንም ግን በገመዱ ግማሽ ያክል ከመጡ በኋላ መሀል ላይ ይቀራሉ። በሌላኛው ፎቅ ላይ የሚገኝ የነበረውም የታሰረውም ገመድ ወደ ታች ይወርድባቸዋል። አሁን የነበራቸውን መንገድ አንድና አንድ ብቻ መሆኑን ተከትሎ ገመዱን ይቆርጡትና ወደዛኛው ፎቅ ሊደርሱ ባሉበት ሰዓት ላይ ከሌላኛው ቱቦ ጋር ታስሮ የነበረው ገመድ ይፈታል። ሁሉም ሰውም live እየተመለከታቸውም በመሃል ላይ live ይቋረጣል። መውደቃቸውን ተከትሎ ሄሊኮፕተሯ እነሱን ፍለጋ ወደ እነሱ ትመጣለች። ቢሆንም እነሱ ወድቀውበታል ተብሎ የታሰበው ቦታ ላይ ግን እነሱ አልነበሩም። ከዛ በተጨማሪም በጋዝ ተሞልቷል። ባይወድቁ እንኳን በጋዙ ታፍነው መሞታቸው የማይቀር ነው። ነፍስ አድኖቹም ትተው ሊሄዱ ባሉበት ሰዓት ላይ ድንገት የሚብለጨለጭን ነገር በአንድ ብረት ላይ ይመለከታሉ። እነሱም በክሬኑ ላይ መትረፋቸውን ተከትሎ እያብለጨለጩ ሄሊኮፕተሩ እንዲታየው ለማድረግ እየሞከሩ ነበረ። ዩናም እና ዩአይጁም በማይታሰብ መልኩ እስካሁን ድረስ በህይወት ሊተርፉ ችለዋል። ምንም ተስፋ ሳይቆርጡም በክሬኑ ላይ ወደ ላይ መውጣታቸውን ይቀጥላሉ። እርስ በርሳቸውን በመተማመንም በከተማው የከፍታ ቦታ ላይ ሊደርሱ ችለዋል። እናም ሄሊኮፕተሩም ያድናቸዋል። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።